ሰላም ቅዱሳን ውድ አባቴ ብሩካን እንዴት አላችሁ? ባያላችሁበት የክርስቶስ ሙሉ ሰላም ይብዛላችሁ። እኔ እህታችሁ መስከረም ነኝ። ከኔ ጋራ ዛሬ ትንሽ ደስ የሚል መልእክት አለ። መልእክቱን አብረን እንካፈላለን። መልእክቱን ይዤ የመጣሁትኝ ለእኔ ለራሴ ለተወሰነው ጊዜ ለምን ሆነ የሚለው ጥያቄ ውስጥ ላይ ገብቼ ስለነበርኩትና answer ኡን ስላገኘሁትኝ ነው። እነሱም ምንድን ነው ብትሉኝ አዲስ ኪዳን ላይ በተደጋጋሚ አንደኛና ሁለተኛ ተብሎ የተጻፉ መልእክቶች አሉ። ለምሳሌ ቆሮንቶስ፣ ጢሞቴዎስ፣ ተሰሎንቄ 1 2 1 2 እያሉ የተጻፉት ማለት ነው። እና ለምንድን ነው የተደጋገመው ድርርቦሽ የሆነ የሚለውን ሀሳብ ውስጥ ላይ አንዳንዴ ገባዋለሁ እና ከዛ መልእክቱን ስላገኘሁትኝ ለምሳሌ ሁለተኛ ተሰሎንቄ ይዤላችሁ መጥቻለሁኝ። የሚያካፍላችሁ አሁን ለምሳሌ ምዕራፍ 1 ምዕራፍ 1 ምዕራፍ 2 እያልኳችሁ አይደለም። ሙሉ ስለ ሁለተኛ ተሰሎንቄ ያለውን ሀሳብ ነው የሚያካፍላችሁ እና ከተመቻችሁ እንቀጥላለን። መልእክት አስቀምጡ። ለምሳሌ ሁለተኛ ተሰሎንቄ የሚያካፍላችሁ ሀሳብ ትምህርቱ ምን ላይ ነው ትኩረቱ፣ መልእክቱ በስንት ይካፈላል፣ አላማው ምንድን ነው፣ ተደራሲ እነማን ናቸው፣ ጻፊ ማን ነው፣ የተጻፈው መቼ ነው የሚለውን ነገር ነው እና ተከታተሉኝ። ሁለተኛ ተሰሎንቄ ዋና ትምህርቱ የእግዚአብሔር ፍርድ ይገለጣል በሚለው ነው። ምዕራፍ 1 ቁጥር 5 እስከ 9 ታገኛላችሁ። ሌላ ሁለተኛ ነጥብ ተሰሎንቄ መልእክት በስንት ይካፈላል በሚለው ላይ በሶስት ይካፈላሉ። እነሱም ጌታ በአመፀኞች ላይ ይፈርዳል ምዕራፍ 1 ቁጥር 5፣ ጌታ ባላመኑት ላይ ይፈርዳል ምዕራፍ 2 ቁጥር 8፣ ጌታ ስራ በማይሰራው አማኞች ላይ ይፈርዳል ምዕራፍ 3 ቁጥር 6። ምን አለ ነው መልእክቱ በስንት ይካፈላል? በሶስት ይካፈላል። እነሱም ጌታ በአመፀኞች ላይ ይፈርዳል፣ ባላመኑት ላይ ይፈርዳል፣ ስራ በማይሰራው አማኞች ላይ ይፈርዳል። መልእክቱን እንድትገኙ በአመፀኞች ላይ ይፈርዳል ምዕራፍ 1 ቁጥር 5፣ ባላመኑት ላይ ይፈርዳል ምዕራፍ 2 ቁጥር 8፣ እንደውም ስራ በማይሰሩት ላይ ይፈርዳል ምዕራፍ 3 ቁጥር 6 ላይ ታገኛላችሁ። ሲቀጥል የሶስተኛ ነጥብ መልእክቱ ዓላማ ምንድን ነው? ተሰሎንቄ ሁለተኛ ተብሎ ድጋሚ የተጻፈው የመልእክቱ ዓላማ ምንድን ነው? ጌታ ኢየሱስ ተመልሶ እንዳልመጣ እንድናቅ እወቁ የሚለው ነው። ተመልሶ ዳግም ሁለተኛ የንጥቀትን መምጣቱን እንዳልመጣ እወቁ። ያንን ነገር ሊል የፈለገው መልእክት አንድ ላይ የተቀመጠበት ሀሳቡን የተሰሎንቄ ሰዎች በስህተት ተረድተው እንደመጣ አድርገው ስለሚቆጥሩ እንዳልመጣ እወቁ በማለት ያስረዳል። መምጣቱ ለምንድን ነው? የስራችንን ሊከፍለን ነው። ለምን ካላችሁ ራእይ 22:11 ላይ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው ይከፍል ዘንድ ዋጋው ከእኔ ነው ይላል። ያንን ዋጋ ሊከፍለን እንዳልመጣ ምን በሉ እወቁ። ምዕራፍ 2 ቁጥር 1 እስከ 6 ታገኛላችሁ። በዚህ በተሰሎንቄ ምዕራፍ 2 ቁጥር 1 እስከ 6 ያለበት ሀሳቡን አንብባችሁ ታገኛላችሁ። ሌላኛው አራተኛው ነጥብ ተደራሲያን እነማን ናቸው? ተደራሲያን ራሳቸው የተሰሎንቄ አማኞች ናቸው። ተደራሲያን ራሳቸው የተሰሎንቄ አማኞች ናቸው። ይህም መልእክት ሌላኛው ይህም መልእክት በድጋሜ የተጻፈው ሀሳቡን አነሳለሁ ብያችኋለሁ። በድጋሜ የተጻፈው ይህም መልእክት በድጋሜ ወይም ሁለተኛ መልእክት የተጻፈበት ምክንያት አማኞች በመጀመሪያ መልእክት በተሳሳተው መንገድ ተረድተው ኢየሱስ ክርስቶስ አሁን ይመጣል ብለው ስራ ፈተው ስለሚጠብቁ ነው። አሁን ይመጣል ብለው ስራ ፈተው ስለሚጠብቁ በየትኛው አንደኛው መልእክት ላይ ያንንን የተጻፈውን መልእክት በስህተት ተቀብለው በተሳሳተ መንገድ ተረድተው ጌታ ኢየሱስ አሁን ይመጣል ብለው ስራ ፈተው ስለሚጠብቁ ማምጫን ጊዜ already አልነገረም። ስለዚህ በዚህ በሁለተኛ ተሰሎንቄ ላይ ሀሳቡን መረዳት ስላለባቸው ያንን ሀሳብ አድርገው ጨምረው እንደምንረዳ አድርገው አስቀምጠውናል። ለምን ተጻፈ የሚለው ሀሳብ ውስጥ ላይ በዚህ ውስጥ ላይ ነበረ ጥያቄ ላይ ነበርኩት። ሲቀጥል ሌላኛው መጨረሻና አምስተኛ ነጥብ የመልእክቱ ጸሐፊው ማን ነው?
መልእክቱ የተጻፈው መቼ ነው የሚለውን ነው ያነሳላችሁ። እና የመልእክቱ ጸሐፊ ሁላችንም እንደምናውቅ ሐዋርያ ቅዱስ ጳውሎስ ነው። የተጻፈበት ጊዜ ደግሞ በ51 ወይም በ52 ዓመተ ምህረት ነው። ጌታ ኢየሱስ ይባርካችሁ። ጥያቄ ካላችሁ በ comment አሳውቁ። እወዳችኋለሁ። ሻሎም።